ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ በአዲስ ቪዲዮ መጥቼላችኋል ማለት ነው። ይህንም ይዤላችሁ የመጣሁት ቪዲዮ ስለ ቅድስት ብርሃን ወይም ስለ አዊ ቆንጆዋ ማለት ነው። 10 ሚሊዮን ብር የሚያሸልም ሽልማት ተሸልማለች ማለት ነው። እንዲሁም እናቷም በሚዲያ ወጥታ ተናግራለች ስለ ቅድስት ማለት ነው። ሌላ ደግሞ በሚዲያ ላይ የእሷ ፎቶ እንዲዘዋወር ወይም እንዲታይ ያደረገ ካሜራ ማን ወይም photographer ኡ እሱም ራሱ ስለ እሷ እየተናገረው ነገር አለ ማለት ነው። በዚህ ቪዲዮ እስከ መጨረሻው ድረስ ካያችሁት ሁሉንም ነገር ታገኛላችሁ ማለት ነው። በዚህ ቪዲዮ ማለት ነው 10 ሚሊዮን ብር እየተሸለመች ለእኔ like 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 ሁላችሁም like አድርጉ እሺ። በዚህ ቪዲዮ ሁላችሁም like በቃ እዚህ ጋር ይህን ቪዲዮ የምታው ሁላችሁም like ማለት ነው። ለአዊያ ቆንጆ እናቷ ስለ አዊ ቆንጆ እናቷ ተናግራለች ማለት ነው። ስለ እሷ የሆነ ነገር ብላለች። እሱን ቪዲዮ አይተን እንመለስ።
እሺ ንስታቃታ አሌ ምሳ ቅስቱዳ ዳምን ኮስቶኩስ።
አይላ ደስ በጣም ሳይላ እንዳመስገለጽ በጣም ደስ ታይ ይህ ቆጫ ቆል ቤተሰብ ቢውላ።
እሷ ያለችው በጣም ደስ ብሎኛል። እኔን ብቻም ሳይሆን ቤተሰቦቼንም እጅግ በጣም ደስ ብሏቸዋል። አመሰግናለሁ። ያኔ ስወጣ አለባበሴን እንደዚህ ሆናለሁ ብዬ ጠብቄም አልነበረም የለበስኩት። እኔ የፈረሰኞችን በዓል ለማድመቅ ግዴታ በዓሌ ማስተዋወቅ ስለነበረብኝ በዛ መልኩ ለብሼ ወጥቻለሁ። ለዚህም በቅቻለሁ። እጅግ በጣም አመሰግናለሁ እላለሁ።
ከ11 ሰዓት ጀምሮ social media ላይ በደንብ እየተጥለቀለቀ ነበር። ያንን ስታይ ምን ተሰማሽ?
ያንን ሳይ እጅግ በጣም ደስ ብሎኛልም በጣም ደንግጫለሁም። ማለት እኔ በዚህ መልኩ አገኘዋለሁ ብዬ ራሴንም አልጠበቅኩም። ምክንያቱም ከእኔ የተሻለ ለብሰው የኔ እንደውም ብዙ ባህሌን ያኔ እንደዚህ በሚወክል መልኩ አልለበስኩም ነበረ። Just ቀለል አድርጌ ነበር የለበስኩትና እንደዚህ ተቀባብሎ ምናምን ሳገኘው እጅግ በጣም ደስ ብሎኛል። በዛው ልክም ደግሞ ደንግጫለሁ።
ቤተሰብ፣ ወዳጅ ዘመድ፣ ጓደኛ ደውለው ምን አሉሽ?
እጅግ በጣም ደስ ብሏቸዋል። አንቺ ትልቅ ደረጃ እንደምትደርሺ ድሮም ጀምሮ ተስፋ ነበረን ምናምን አሉኝ። ደስ የሚል ነበር። እጅግ በጣም ደስ ብሎኛል። የተሰጠኝን አምባሳደርነትን በጥንቃቄ ተጠቅሜ ጥሩ ደረጃ እንደማደርሰው ተስፋ አለኝ። ማስተላለፍ የምፈልገው መልእክት ምንድን ነው? እኔ በአጋጣሚ ወጥቼ ነው ይሄ ጥሩ እድል የገጠመኝ። አንደኛ ባህሌን አስተዋውቂያለሁ፣ ሁለተኛም ደግሞ ለእኔ ጥሩ የስራ እድል ተፈጥሮልኛል እና ይሄ ምንድን ነው ማንኛውም ሰው ቢሆን ያለውን ባህሉን ተመልክቶ የበዓል ክብረ በዓል በሚከበርበት ሰዓት ባህሉን መስሎ ተገኝቶ በዓሉን ማክበር አለበት እላለሁ። በተለይ እዚህ አካባቢ ብዙውን ጊዜ አያከብሩትም። ዘንድሮም እኔ እንደ አጋጣሚ በዩኔስኮ ይመዘገባል የሚል ወሬ ሰምቼ ነበረ እና ያንን አድምቄ ተገኝቼ እንደዛ ለማድረግ በተገኘሁበት አጋጣሚ ነበር ይሄ የተፈጠረው እና ሁል ጊዜም ቢሆን ባህላችን በሚከበርበት ሰዓት አድምቃችሁ ደምቃችሁ ተገኙልን፣ ባህልን አስተዋውቁልን ብዬ ማስተላለፍ ፈልጋለሁ። እዚህ አካባቢ ተወላጅ ነኝ። የተወለድኩት ዚገም የምትባል ወረዳ ትንሽዬ ገጠር ዊንጊ ነው። አሁን ላይ የምኖረው እንጅባራ ነው። ያደግኩት ደግሞ ቻግኒ ነው። አሁን ላይ የምገኘው እንጅባራ ዩኒቨርሲቲ ትምህርት ላይ ነኝ እና ከዚህ በኋላ ምንድነው ለህብረተሰቡ ወይም ለህዝቡ ማስተላለፍ የምፈልገው ብዙ የ fake account ኦች አሉ በእኔ ስም የተከፈቱ እና አሁን ላይ ማስተላለፍ የምፈልገው ምንም አይነት social media እንደሌለኝ ነው። በተለይ የፌስቡክ account የለኝም እና እኔን አንዳንድ ስራዎችን ማሰራት የምትፈልጉ ካላችሁ እንድታሰሩኝ እፈልጋለሁ፣ እንድታግዙኝ እፈልጋለሁ።
በቃ ምንድነው አሰሯት
አምሮባትና በአዊ ባህል እና አምራ ተውባ እየገባች ትገኛለች።
አቅም ያላችሁ አሰሯት ማለት ነው። እሺ ሽልማቱ ምን ነበረ? እሱንም አይተን እንመለስ ማለት ነው።
አዊ ቆንጆ ወይንም ዛሬ እባካችሁ ሞቅ ያለ ሞራል። በሞራል እጀቡልን እባካችሁ፣ ሞቅ ያለ ሞራል ስጡልን። እሺ፣ እናመሰግናለን። እጅግ እጅግ አድርገን እናመሰግናለን። ክብር እባካችሁ ወደ መቀመጫቸው ሸኙልን። ሞቅ ያለ ሞራል የአምባሳደርነት ማዕረግ አድርጎ በተለይም ደግሞ ሙሉ የአገው አለባበስ፣ የአዊ አለባበስ አልባሳት እንጂባራ ዩኒቨርሲቲ በስጦታ መልክ ሰጥቷል። ሞቅ ያለ ሞራል ስጡልን። እሺ።
ይረከብልኛል ማለት ነው። ይከፈት አትሉም እንዴ? ይከፈት። እሺ፣ በክብር ክፈቱልን። እንጂባራ ዩኒቨርሲቲ የተሰጠ ነው፣ እየተከፈተ ይገኛል። ሞራል የለም። ማን ይሆን እዚህ ውስጥ ያለው? ፍኖተ ሰላም ከተማ አስተዳደር ላይ እጅግ የባህል ቡድን አባላት ያሉ ምርጥ ሰዓሊያን ናቸው። በባህል ቡድኑ ስር ያሉ ምርጥ ሰዓሊያን አሉ። እነዚህን የባህል ቡድን እንጂባራ ዩኒቨርሲቲ በቀጣይ እንደሚደግፍና እንደሚያበረታታ አልጠራጠርም። ቆንጆዋን አጉልቶ በእጅ ስዕል እንዲያደርጉ አሳይቶናል። እጅግ አድርገን እናመሰግናለን።
እሺ፣ እዚህ ጋር እንዳያችሁት ማለት ነው። አሁን የተሸለመችው ሁለት አይነት ሽልማት ነው። የመጀመሪያው ሽልማት 10 ሚሊዮን የሚያስገኝ ሽልማት ተሸልማለች። የሁለተኛው ሽልማት ደግሞ የራሷን ፎቶ ነው የሸለሟት ማለት ነው። እስቲ ቀጣይ ደግሞ ቅድስት ስለ ወደፊት መስራት የምትፈልጋቸው ነገሮች ተናግራለች። እስቲ እሱን ደግሞ አይተን ማለት ነው።
የፈጣሪ ስም ይክበር ይመስገን። ከዞኑ የተሰጠኝ ክብርና የቤት ስራ ትልቅ ነው። ለዚህም አመሰግናለሁ። የአገው ሕዝብ ቀደምት የሆነ ታሪክና ባህል ያለው ሕዝብ ነው። እኔም ከዚህ ሕዝብ አብራክ የተገኘው በመሆኔ ለሕዝቤ የምችለውን ያክል ለመስራት ጽኑ ፍላጎት አለኝ። አካባቢው ብዙ የተፈጥሮ ጸጋዎች አሉት። የብዙ ባህላዊ እሴቶች ባለቤትም ነው። ሕዝቡም በጣም ደግና እንግዳ ወዳድ ተቀባይ ነው። ለብዙ ዘመናት ባህላዊ እሴቱን ጠብቆ በየዓመቱ ጥር ወር የሚከበረው የአገው ፈረሰኞች በዓል አንዱ ምሳሌ ነው። በርካታ ሐይቆች፣ ፏፏቴዎች፣ ጥንታዊ ገዳማት መገኛም ነው። ህዝቡም ስራ ወዳድና ምርታማ አካባቢ ነው። ታዲያ በአካባቢው ባለው ጸጋና ሀብት ልክ ያላደገ በመሆኑ ከአጋሮቼ ከወዳጆቼ ጋር በመሆን እሰራለሁ የሚል እምነት አለኝ። የዚህ አካባቢ ህዝብ በርካታ የራሱ የሆነ ባህላዊ ምግቦች፣ አለባበሶች፣ አኗኗር አለው። ወደፊት እነዚህንና ሌሎችን ኪነ ጥበባዊ ሀብቶችን ማስተዋወቅ የኔም ኃላፊነት ነው። የአገው ፈረሰኞች በዓል የበለጠ እንዲተዋወቅ እሰራለሁ። ሌላው በዞኑ ብቻ ሳይሆን በክልሉ ከፍተኛ የሆኑ ማህበራዊ ችግሮች አሉ። ለምሳሌ የትምህርት እድል ያላገኙ ህፃናትና ልጃገረዶች የትምህርት እድል ተጠቃሚ እንዲሆኑ ለመስራት አስባለሁ። ጎጂ ልማዳዊ ድርጊቶች ለመቀነስ እሰራለሁ። አብረውኝ ለመስራት ፍላጎት ካላቸው መንግስታዊም ይሁን የግል ድርጅቶች ጋር በመተባበር የዞኔን፣ የክልሌንና የሀገሬን መልካም ገጽታ ለዓለም ለማስተዋወቅ እሰራለሁ። ፈጣሪ ሀገራችንን ሰላም
ሰማችኋት? እቅዷን ረዋና ምን እንዴት እንደምታስብ። እናንተስ ምን እየሰራችሁ ነው? እናንተም እኮ ያው ተጽዕኖ ፈጣሪ ነን እኛም ብንሰራ ማለት ልክ እንደሷ ያው። እሺ፣ እስቲ ደግሞ ስለ እሷ ፎቶዎችን ፌስቡክ ላይ ወይም የተለያየ ላይ ካሜራ ቀርጾ post ያደረገው ሰውዬ ማን ነው ለምትሉኝ፣
እንኳን ለዚህ ቀን አደረሳችሁ። ምንድነው እኔ ብዙ ንግግር አልችልም፣ ፎቶ ማንሳት ነው የምችለው እና እየጨፈረች ነበር። እኔ ብዙ እሷን ብቻ ሳይሆን በጣም ብዙዎቹ ለምሳሌ እንደዛ እንደምታዩቸው እጅግ በጣም አምረው ተውበው የለበሱትን ባህሉን አጉልተው ያሳዩታል የምላቸውን ሰዎች ሁሉ እየዞሩ ፎቶ እያነሳው ነበር እና እየጨፈረች ያየኋት ጭፈራዋን እስከምትጨርስ ታግሼ ከዛ በኋላ ነይ ፎቶ ላንሳሽ አልኳት። ከሁለት ጓደኞቿ አብሮ መጡ። እሷን ፎቶ ይቅርታ፣ በነገራችን ላይ እንዳይቀየሙኝና ሁለቱ ጓደኞቿ አብረዋት ሲመጡ ወደፊት እኔ አብሬ ሶስቱንም ነው ያነሳኋቸው። ሶስቱንም አብሬ እኔ ጋር original ኡ ፎቶ ሶስቱንም አብሬ አንስቼ ለምን ያንን እንዳልተቀባበሉት አላውቅም። ያም ማህበራዊ ሚዲያ ላይ ተለቋል፣ ግን ለምን እንዳልወጣ ወጥቶ አላውቅም። ግን crop አድርጌ ብቻዋን እሷን አወጣኋት።
መጀመሪያም እሷን ነበረ እኔ ብዬ አለባበሷ እጅግ በጣም ውብ ስለነበረ ባቡንዳ አጠማጥሟ ምናምን ያምር ነበር እጅግ በጣም። እና crop አድርጌ አውጥቼ ፌስቡክ ላይ ስለጥፈው በአንድ ሰዓት ውስጥ ኢትዮጵያን እንዳለ አዳረሰ ማለት ነው። እጅግ በጣም ትልልቅ ሚዲያዎች እየተቀባበሉ ዘገቡት። አንዳንዶች የቆንጆ ጥግ፣ የቆንጆም ለካ መጨረሻ አለው ምናምን እያሉ ነበረ የገለጹት የነበረው። እና ይሄ ነበረ። እኔ ሁሉንም ነው የዞርኩ፣ ባህሉን በሙሉ ለማስቃኘት ነው የመጣሁት። እሱን ነበር ሳደርግ የነበረው። አጋጣሚ ነገር ሆኖ ግን እቺ ቆንጆ ከሁሉም በላይ ያው ቆንጅናዋ ጎልቶ ታይቶ የአዊ ማህበረሰብን የአዊ ያለ
ኧረ እንኳን ፎቶ አነሳልን፣ እንኳን አነሳልን፣ እንኳን አነሳልን። ለማንኛውም የዛሬ ያዝኩት ቪዲዮ ይህንን ይመስላል ማለት ነው። ቪዲዮ እንደወደዳችሁ ተስፋ አለኝ። Like፣ share፣ subscribe አትርሱ ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።